በሸነን አፍሪካ ፌስቲቫል ለመሳተፍ በኢትዮጵያ የሚገኙት ቀደምት አፍሪካውያን የእግር ኳስ ኮከቦችና የጠቅላይ ሚኒስትር ጽህፈት ቤት ቡድን በወዳጅነት አደባባይ ቁጥር 2 የወዳጅነት የእግር ኳስ ጨዋታ አካሂደዋል። እንደ ንዋንኮ ካኑና ዳንኤል አሞካችን የመሳሰሉ አፍሪካውያን የእግር ኳስ ኮከቦች ወደ ኢትዮጵያ መምጣታቸው ወጣቶችን ለማነሳሳትና ስፖርቱን ለማሳደግ ብሎም ኢትዮጵያ በ2029 የአፍሪካ ዋንጫን ለማዘጋጀት ላቀረበችው ጥያቄ ምቹ መደላድል እንደሚፈጥር ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
ኢትዮጵያ ወጣቶች ሀገር ስለሆነች ብዙ ቦታ መጫወቻ፣ መዝናኛ፣ walk ማድረጊያ ቦታዎች እየሰራን ነው። ልጆቹ በዚያ መንገድ physically healthy ሆነው እንዲገነቡ። አሁን ደግሞ ያው ሰው እያደገ ሲሄድ መቼ ምኞቱ ከፍ ይላል። የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ጥያቄ አቅርባለች። ያንን ጥያቄ ለማሳካት ብዙ ውስብስብ ነገሮች በውስጡ ስላሉ አሞካቺና ካኑ የኢትዮጵያ አምባሳደር ሆነው በ2029 የኢትዮጵያ የአፍሪካ ዋንጫ እንድታዘጋጅ ጥረቶች ተጀምረዋል። ብዙ ንግግሮች እያደረግን ነው። ከካፍ ፕሬዚዳንት ጋር ተገናኝተናል። ውይይቶች እያካሄድን ነው። ያ ከተሳካልን ከወዲሁ አውቀን ህዝባችን አውቆ የሆቴል ዝግጅት፣ የስታዲየም ዝግጅት፣ የት የት የምናጫውተው እንደዚህ አይነት ጉዳዮች ስላሉበት እነሱ in advance መጥተው በተለይ አሞካቺ ካፍ ጋም ይሰራል፣ advisor ነው ስለሚሰራ የእኛን ሁኔታ ካዩ በኋላ ይህንን ሪፖርት አድርገው ምናልባት influence ማድረግ ከቻልን በሚል ነው። እግረ መንገዱንም ለቱሪዝም በጣም ጠቃሚ ስለሆነ የእኛም ሀገር ወጣት እንደምታውቀው ኳስ ይወዳል፣ ኳስ አድናቂ ነው። እነዚህ ሰዎች ቢያያቸው ይነቃቃል። ስታዲየም እየሰራን ነበራል ከዚህ ቀደም። አሁን ደግሞ ወደ ኳሱን ትንሽ ማነቃቃት ያስፈልጋልና ያው እንደምታውቀው የኢትዮጵያን ብሔራዊ ቡድን ማየት እንፈልጋለን እኛም እንደ ሌሎቹ። ለዛ ሁሉ መደላደል የሚፈጥር፣ መሰረት የሚፈጥር ነገር ነው። ወጣቶች ያነቃቃል። አፍሪካ ተጫዋቾች ለኢትዮጵያ ያላቸውን እይታ ይቀይራል። ኢኮኖሚያችን እያደገ ሲሄድ ክለቦቻችን ይጠናከራሉ። እንደሱ እንደሱ ለማድረግ ነው።
ንዋንኮ ካኑ፣ ዳንኤል አሞካቺ፣ ታሪቦ ዌስት እና ሄነሪ ካማራን የመሳሰሉት አፍሪካውያን የእግር ኳስ ከዋክብት በበኩላቸው በኢትዮጵያ የነበረን ቆይታ አስደሳች ነበረ ይላሉ።
Wonderful stay, beautiful country, great people. I feel at home and I love it. And also the food, and it was good. So I really enjoyed it. So, and what I saw in Ethiopia, I didn't know that Ethiopia is like this. The Prime Minister is a man of great vision.
በኢትዮጵያ የነበረን ቆይታ አስደሳች ነው። ቆንጆ ሀገር፣ መልካም ሕዝብ ነው ያላችሁ። ቤት እንዳለሁ ተሰምቶኛል። በጣም ወድጀዋለሁ። ምግቡንም ወድጀዋለሁ። ኢትዮጵያ ማለት እቺ ናት። ጠቅላይ ሚኒስትሩ ትልቅ ራዕይ ያላቸው ሰው ናቸው። ትላልቅ ስራዎችን እየሰሩ ነው። እዚህ ያለውን ሁሉንም ነገር ወድጀዋለሁ። ተመልሼ እመጣለሁ። የዛሬው ጨዋታ አስደሳች ነበር። ከጠቅላይ ሚኒስትሩ ቡድን ጋር ተጫውተን ነው የተሸነፍነው። በጣም አዝናኝ ጨዋታ ነበር።
We are so happy, and I think it's a very good idea to come here. I'm very happy. This is unbelievable.
እዚህ መምጣታችን ትክክለኛ ሀሳብ ነው። በጣም ተደስቻለሁ። ኢትዮጵያውያንን በጣም እወዳለሁ። ለእኔ እዚህ መገኘት የማይታመን ነው። በጣም ተደስቻለሁ። ከጠቅላይ ሚኒስትሩ ጋር ኳስ ተጫውቻለሁ። ጎበዝ ተጫዋች ናቸው። በጣም ደስተኛ ሆኛለሁ ከእሳቸው ጋር በመጫወቴ።
Ethiopia is the home of origin, so we are home. And since the day we arrived, we've been having a lot of love. Sorry, my shovel. We're having a lot of love from all Ethiopians. The Prime Minister, his
ኢትዮጵያ ምድረ ቀደምት ናት። ስለዚህ ቤታችን ነው ያለነው። እዚህ ከደረስንበት ቀን ጀምሮ ብዙ ፍቅር ከሁሉም ኢትዮጵያውያን አግኝተናል። ከጠቅላይ ሚኒስትሩ ጀምሮ የባህል የቱሪዝም ሚኒስትሮች ተቀብለውናል። ከጠቅላይ ሚኒስትሩ ጋር ኳስ ተጫውተናል። ለኢትዮጵያ ተሰልፌ ብጫወትም ደስተኛ ነኝ። ዛፎችም ተክለናል። ይህ ዘላቂ ማስታወሻ ነው። በቀጣይ ስመጣ የተከልኩትን ዛፍ እጎበኛለሁ።
We've been here for 3 days. They've taken us round and we see a lot of places. It's incredible to show the great work of Prime Minister and all.
ለ3 ቀናት እዚህ ቆይተናል። ብዙ ቦታዎችን አይተናል። ጠቅላይ ሚኒስትሩ እንደ አፍሪካ ግንኙነታችንን ለማጠናከር ያከናወኗቸውን በርካታ ስራዎች ጎብኝተናል። አስደናቂ ነው። እኔን፣ ካኑን፣ አሞካቺን፣ ካማራን የመሳሰልን የቀድሞ ተጫዋቾች ወደ ኢትዮጵያ የእግር ኳስ መነቃቃትን እንድናመጣ ይፈልጋሉ። ይህ ይሳካል ብዬ አምናለሁ። ሁሉም አፍሪካውያን በተለይ በሌላ ዓለም የሚኖሩ ዲያስፖራ አፍሪካውያን ወደ ሀገራቸው ወደ መሰረታቸው አፍሪካ ሲመጡ መጀመሪያ ሊጎበኟት የሚገባ ሀገር ኢትዮጵያ ነች እላለሁ።
Great time with Ethiopia. I believe that any African that want to come over to Africa and diasporas of Africa that want to return back home, the first country to come back home to what I saw Is Ethiopia.
ከጨዋታው በኋላ ተሳታፊዎቹ የአረንጓዴ አሻራ የችግኝ ተከላ አካሂደዋል።